የነፍስህን መስኮቶች ለንጋት በስራ ፀሐይ ክፍት አድርጋቸው። ከእንቅልፍህ ስትነሳ ተስፋ እንደ አዲስ ካልተከለሰች ሕይወትህን ያለ ትርጉም ልታነባትና ጥርስህን ከልብህ ሳትስቅበት ያለፍክበትን ቀን እየቆጠርክ እንድትኖር ትገደዳለህ። ከምን ያክል ኖረሃል በላይ ምን ያክል የላቀ ተግባር ፈጽመሃል የሚለው መኖርህን የሚያረጋግጥ ሕያው መረጃ ነው። በሕይወት እስካለ ድረስ እንዴት መኖር እንዳለብህ ወስን። ምን አድርገህ መሞት እንዳለብህ ወጥን። ያለ ትምክህት ተቀበል፣ ያለ ትግል ስጥ። የመኖር ጥበብ ከዳንስ ይልቅ ልክ እንደ ትግል ነው። ምክንያቱም ጥበባዊ ሕይወት ድንገተኛና ያልተጠበቁ ጥያቄዎችን ለመቋቋምና ለመከላከል ዝግጁ መሆንን ይጠይቃል። ማንኛውም ነገር መራራ ስሜት እንዲሰማ በሚሞክርበት ጊዜ ወደፊት ማስታወስ ያለብህ ትልቁ ቁም ነገር ይህ መጥፎ ዕድል እንደሆነና ግን ይህንን በአግባቡ መሸከምና መወጣት መቻል መልካም ዕድል መሆኑን ነው። የእንቅፋት መኖር ውስጥህን በማስተዋል ሞልቶ እርምጃን ያሳድጋልና ቢመታህ እንኳን ወደፊት እንጂ ወደ ኋላ መውደቅ የለብህም። ደስተኛ ሕይወት ለመኖር የሚያስፈልጉ ነገሮች ያሉት ከውስጥ ነው። ጥያቄው ግን እነኛን ቅመሞች ምን ያክል ታውቃቸዋለህና ምን ያህል መመጠን ትችላለህ የሚለው ነው። በዙሪያ ስላሉና ስላሉ ነገሮች በላይ ውስጥ ስለሚፈጥሩ ሐሳቦች ደህንነታቸውንና አዎንታዊነታቸውን መርምር። የምንሰማው ነገር ሁሉ አስተያየት እንጂ እውነት አይደሉም። የምናየው ሁሉ እይታ እንጂ እውነት አይደሉም። አንድ ነገር ለአንተ ከባድ ስለሚመስል ለማንም ሊሳካለት እንደማይችል አድርገህ አታስብ። ዝግጅትና አጋጣሚ ሲገናኝ እድል ይሆናል። ጥሩ ሰው ምን መሆን እንዳለበት በመጨቃጨቅ ጊዜ ማባከን የለበትም። እንደ ቀን ቁጥር አቋምህን መቀየር ትርፉ አንዱንም ሳትኖር መሞት ነው። ራስህን እንደ ሞተ አድርገህ አስብ። ከዛ መልካም ነገሮችን ከራስህ ውረስ። መኖርን እንደ አዲስ ጀምር። ጭካኔ ሁሉ ከድክመትና ካለማስተዋል ይመነጫል። መንገድ ላይ የቆመ ነገር መንገድ ይሆናል። ብቸኛ የሆንከው ማንም ስለማይፈልግህ ሳይሆን ከጎንህ ያለው ብቸኛው ሰው ማንም እንደሆነ ስለተገነዘብክ ነው። የሌለህ ነገር እንዳለ እያሰብክ በሞኝነት መኖር አቁምና ያለህበት ቦታ ላይ በአንተ ላይ ያለን በረከት ቁጥር። ዝምታ በብዙ የሕይወት ስቃይ የምንማረው ከጥበብ ሁሉ የላቀ ጥበብ፣ ከትምህርት ሁሉ የላቀ ትምህርት ነው። ሁሌም የምኖረው አሁንን ብቻ ነው። ሌላው ሁሉ አልፏል። ነገን የኖረ ደግሞ ማንም የለም። የአንድ ሰው ዋጋ የሚለካው ለሰዎች በሚሰጠው ዋጋ ነው። የምታስባቸው ነገሮች የአእምሮን ጥራት ይወስናሉ። ነፍስህ የሐሳብን ቀለም ትይዛለች። ራስህን በአሁን ሰዓት ባትችልም እምነት ገድበህ መድረስ ከሚችልበት የስኬት መዳረሻ አታስቀረው። ሰዎች የተፈጠሩት ለራሳቸው ብቻ ለመኖር ሳይሆን ለሌላውም ሲባል ነው። እነሱን መሸከም ወይም ማስተማር ያንተ ምርጫ ነው። ብቻህን መሆን የምትወድ ከሆነ ውስጣዊ ጥንካሬና ገለልተኛ አስተሳሰብ እንዳለ የሚያሳይ ምልክት ነው። ብቻውን መኖር የሚወድ ሰው የብቸኝነት ጊዜያትን የማጣጣምና በቀላል ሕይወት ለመደሰት የበለጠ ችሎታ አለው። ለሰው ልጆች ሕሊና በዓለም ላይ በጣም ደፋር እይታ አንድ ታላቅ ሰው ከችግር ጋር ሲታገል ማየት ነው። በመዘግየት ላይ ያለን ሕይወት በፍጥነት ትሄዳለች።